ጤና ይስጥልን ውድ የቻናላችን ተከታዮች፣ እንደምን ቆያችሁ? ይህ በኢትዮ Best Engineering Solution እየተዘጋጀ የሚቀርብላችሁ የዩቲዩብ ቻናላችን ነው። በዚህ ቻናል AutoCAD ን ጨምሮ የተለያየ አይነት የ engineering ኮርሶችን tutorial ያገኛሉ። በባለፈው በክፍል 7 ፕሮግራማችን የ dimension toolbar ን አይተን በክፍል 8 ፕሮግራማችን ደግሞ floor plan እንዴት መስራት እንችላለን የሚለውን እናያለን ተባብለን ነበር። ይሄው ቃል በገባነው መሰረት በዛሬ በክፍል 8 ፕሮግራማችን ደግሞ ስለ floor plan አሰራር እና floor plan ማለት ምን ማለት ነው የሚለውን አያይዘን እናያለን ማለት ነው። ውድ ቻናላችን ተከታዮች፣ ከዛ በፊት ግን ለቻናላችን አዲስ ከሆኑ subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮን አይታችሁ ከጨረሳችሁ በኋላ like፣ share እና follow ማድረጋችሁን አትርሱ። ከዛ በተጨማሪ ደግሞ አስተያየት ካላችሁ comment ቦታ ላይ ብትጽፉልኝ ይደርሰኛል ማለት ነው። እንግዲህ በዛሬው ፕሮግራማችን ስለ floor plan ምንነት እናያለን ተባብለናል። ከዛ በተጨማሪ ደግሞ እንዴት መስራት እንችላለን የሚለውን በሶፍትዌሩ እንዴት አድርገን መስራት እንዳለብን እናያለን ማለት ነው። ስለዚህ ዛሬ የመጀመሪያው floor plan ማለት ምን ማለት ነው የሚለውን ማየት ይጠበቅብናል ማለት ነው። እንግዲህ floor plan የምንለው የሆነ building ወይም room ካለን የዛን room አቀማመጡን 3D ም ወይም 2D በሆነ መንገድ የምናይበት system ነው ማለት ነው። እንግዲህ ይህ floor plan የምንለው ሁለት አይነት type ኦች አሉት። አንደኛው two dimensional ነው። ሁለተኛው ደግሞ three dimensional floor plan ብለን እንጠራቸዋለን። እንግዲህ የመጀመሪያው two dimensional floor plan የምንለው እንደምናውቀው sketch የምናደርገው በኮምፒውተር ወይንም በእጃችን sketch ልናደርገው እንችላለን። ይሄ ማለት ይህን 2D floor plan ስንሰራ የሚኖረን floor plan ኣችን two dimensional ነው ማለት ነው። ያ ማለት dimension ኣችን length እና width ይኖረዋል ማለት ነው። ስለዚህ ይሄ 2D floor plan የምንለው flat የሆነ ገጽታ ይኖረናል ማለት ነው። Three dimensional floor plan የምንለው ከሆነ ግን ምን ሊኖረው ይችላል? ሶስት dimensional view ይኖረዋል። ያው ማለት ለምሳሌ length ይኖረዋል፣ width ይኖረዋል፣ እንዲሁም በተመሳሳይ ደግሞ height ይኖረዋል ማለት ነው። ይሄ ማለት ከ drawing ኡ ላይ እንደምናየው የመጀመሪያው floor plan ኣችን 2D floor plan ነው። እንደምናየው length እና width አለው ማለት ነው። Three dimensional floor plan የምንለው ደግሞ እንደምናየው length አለው፣ width አለው፣ በተጨማሪ ደግሞ height ኦች አለው ማለት ነው። ወይም የ floor ኣችን height ኡን ማግኘት እንችላለን ማለት ነው። ስለዚህ 2D እና 3D floor plan የሚለያየው በዚህ ነው ማለት ነው። እንግዲህ floor plan ን ስንሰራ include ማድረግ የሚጠበቅብን ነገር አለ ወይንም ማካተት የሚጠበቅብን ነገሮች አሉ። ከእነዚህ ውስጥ ለምሳሌ wall ኦች ይኖራሉ። ደግሞ በተጨማሪ door ወይም window ሊኖረን ይገባል። Stair ካለ stair ንም በዛው ማካተት ይጠበቅብናል። በተጨማሪ ደግሞ ፈርኒቸር ካለ እያንዳንዱ room ኣችን ውስጥ ፈርኒቸሮችን ማካተት ይጠበቅብናል። ደግሞ ከዛ በተጨማሪ ደግሞ symbol ኦችን፣ ለምሳሌ electrical የሆኑ symbol ኦች፣ switch ኦች ሊሆኑ ይችላሉ። Power switch ኦች ወይንም light switch ኦችን በዛው ማካተት ይጠበቅብናል። ከዛ በተጨማሪ ደግሞ የተለያዩ አይነት dimension ኦችን ወይም size ኦችን፣ location ኦችን የት ቦታ ላይ እንደሚቀመጡ እነዛን ማስቀመጥ መቻል አለብን። ከዛ በተጨማሪ ደግሞ section ኦችን ወይንም drawing ኣችን የት ቦታ ላይ ነው section የሚሆነው የሚለውን ነገር ማስቀመጥ ይጠበቅብናል ማለት ነው። ስለዚህ floor plan ኣችን እነዚህን ነገሮች ካላካተተ የተሟላ አይሆንም ወይንም ሌላ ሰው ሊያነብልን አይችልም ማለት ነው። ከዛ በተጨማሪ ደግሞ floor plan ስንሰራ እንደ factor ወይንም consider ማድረግ የሚጠበቁብን ነገሮች ሊኖሩ ይችላሉ ናቸው። Utilize space effectively እንዲሁም accessibility ውን፣ flexibility ውን፣ በተጨማሪ functionality ውን መጠበቅ መቻል አለበት። Natural light ኡን በዛው consider ወይንም እንደ factor ሊሆንብን ስለሚችል በደንብ ማየት ይጠበቅብናል። ከዛ በተጨማሪ ደግሞ life style ኡን በዛው እንዲሁም ደግሞ ከ cost አንጻር ያለውን ሁኔታ ማየት መቻል አለብን። በተጨማሪ ደግሞ storage የት ቦታ ላይ ቢሆን ይመረጣል የሚሉትን ነገሮች በዛው ማየት ይጠበቅብናል ማለት ነው። እንግዲህ floor plan ስንሰራ ብዙ አይነት procedure ኦችን መከተል ይጠበቅብናል። ከነዛ ውስጥ main የምንላቸውን procedure ኦች እናያለን። ለምሳሌ floor plan ስንሰራ መጀመሪያ ልናደርግ የምንችለው center line ኡን ወይም የ wall ኣችንን center line ማስቀመጥ ነው የሚሆነው ማለት ነው። የ wall ኣችን center line ካስቀመጥን በኋላ ከዛ በኋላ ያለው ደግሞ window ኣችንና door ኣችን የት ቦታ ላይ ነው የሚለውን ቦታ mark ማድረግ መቻል አለብን። ያን ካደረግነ በኋላ ደግሞ thickness ኣችን፣ የ wall ኣችን thickness ምን ማድረግ አለብን? Mark ማድረግ ወይንም መወሰን መቻል አለብን ማለት ነው። ያን ካደረግን በኋላ ደግሞ ምን ማድረግ እንችላለን?
ፈርኒቸሮችን ማስገባት መቻል አለብን ማለት ነው። ያን ካደረግን በኋላ ፈርኒቸሮችን የት የት ቦታ ላይ ማስቀመጥ አለብን የሚሉትን አይተን ማስቀመጥ መቻል አለብን ማለት ነው። ከዛ በተጨማሪ ደግሞ material ኦችን የ material type ኦችን መምረጥ መቻል አለብን። Material type ኦችን መርጠን ማስቀመጥ ይጠበቅብናል ማለት ነው። መጨረሻ ማድረግ የሚጠበቅብን የተለያዩ detail የሆኑ dimension ኦችን ማስቀመጥ መቻል አለብን። ለምሳሌ የ room ኣችን size ኡን፣ length ወይም width ኡን በተመሳሳይ ማስቀመጥ ይኖርብናል። እንዲሁም የ furniture ኦቻችን size ኡን ወይንም detail የሆነ information ማስቀመጥ ይኖርብናል ማለት ነው። እነዚህን ነገሮች ማስቀመጥ ግዴታ ነው ማለት ነው። Material ኣችን ካስቀመጥን በኋላ የመጨረሻ ወይም ቀጣይ ስራችን የሚሆነው measurement ኦችን ወይንም detail የሆኑ measurement ኦችን ማስቀመጥ መቻል አለብን። ያ ማለት ለምሳሌ scale ኦችን ማስቀመጥ ይጠበቅብናል፣ legend ኦችን ማስቀመጥ ይጠበቅብናል ማለት ነው። ያ ማለት እኛ drawing ኡን ከሰራነው በኋላ set out የሚያደርገው ወይንም ወደ construction ቦታ ላይ ወስዶ የሚሰራው ሰው የተለየ ሰው ስለሚሆን እነዛን detail information ኦች ማስቀመጥ ይጠበቅብናል ማለት ነው። ይህን ካደረግነ ጥሩ የሆነ floor plan እንደሰራን ይቆጠራል ማለት ነው። ይህን ካደረግን በኋላ ልናይ የምንችለው እንግዲህ ስታንዳርድ፣ የተለያዩ አይነት room standard ኦች ይኖሩናል። እንግዲህ ሶስት አይነት ስታንዳርዶችን ለጊዜው አስቀምጠናል። ለምሳሌ living room ቢኖረኝ የ living room small የምንለው አለ ወይም medium፣ large እና average መሀል ላይ ያሉ ማለት ነው። Small የምንለው 3.5 እስከ 5 ሜትር ያህል distance ያለው ነው ማለት ነው። እንዲሁም average ወይም መሀል ላይ የምንለው 4.5 በ6 ሜትር ከሆነ መካከለኛ ወይም average እንለዋለን ማለት ነው። Large ወይም ከፍተኛ የምንለው ደግሞ 6.5 በ8.5 የሆነ ይሆናል ማለት ነው። እንዲሁም dining room የምንለው 3.5 በ4.5 ከሆነ small ነው ማለት ነው። ወይንም medium የምንለው ደግሞ 4.5 በ5 ሜትር ከሆነ medium እንለዋለን ማለት ነው። Large ከሆነ ወይም ትልቅ ከሆነ 5 ሜትር በ7 ሜትር ይሆናል ማለት ነው። እንግዲህ ብዙ አይነት ስታንዳርዶች አሉ። እነዛ ለምሳሌ የ kitchen ን በተመሳሳይ አለ፣ የ bedroom ን በተመሳሳይ አለ። ብዙ አይነት ስታንዳርዶች አሉ። እነዛን ስታንዳርዶች ኢንተርኔት ላይ ስለምታገኟቸው እዛ ላይ መውሰድ ትችላላችሁ ማለት ነው። ይሄን ካየን በኋላ እኛ ምን አይነት floor plan እንስራ የሚለውን እናያለን ማለት ነው። እንግዲህ ውድ የቻናላችን ተከታዮች፣ በተለያየ ቦታ አንድ building ን ለመስራት ስትፈልጉ ብዙ አይነት building type ኦች ይኖራሉ ማለት ነው። ያ ለምሳሌ residential building ሊኖር ይችላል፣ እንዲሁም commercial building ሊኖር ይችላል። እኔ ለምሳሌ residential building አንድ select እናድርግና ወይንም floor plan ኣችን የምንሰራው ለ residential building የሚሆን አድርገን እንስራና በተለያየ ቦታ ወይንም በተለያየ የከተማ ልማት ቢሮዎች ውስጥ ለ residential building የሚሰጣቸው የተለያየ አይነት ካሬ ሊኖር ይችላል። እኔ 10 በ15 ሜትር የሆነ site plan ወይም የተሰጠ የ site area ነው፣ 10 በ15 በሆነ፣ ያ ማለት በካሬ ሜትር ስንወስደው 150 ካሬ ሜትር እንደማለት ነው። እሱን እንውሰድና building ኣችን የሚያርፈው ደግሞ 109.7 ካሬ ሜትር ላይ የሚሆን building ኣችንን እናሳርፍ። ከዛ በተጨማሪ ደግሞ እንደ በረንዳ ወይም እንደ car park ለመኪና ማቆሚያ አድርገን ደግሞ 13.5 ካሬ አድርገን building ኣችን የሚያርፍበት ቦታ 123.2 ካሬ የሚሆን residential building G+00 የሆነ floor plan እንሰራለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ከዚህ እስከዚህ ያለው ሙሉ boundary ብዬ የወሰድኩት ይሄኛውን በሰማያዊ አይነት color አንድ boundary ነው ሙሉ በሙሉ። Horizontal 10 ሜትር ነው። Vertical ወደዚህኛው length ኡ ደግሞ 15 ሜትር በ10 ሜትር ማለት ነው። እሱን ራሱን ስትወስዱት 150 ካሬ ሜትር ነው። Building ደግሞ ይህን በመሀል ያሉትን space ኦች ቀንሼ building የሚያርፍበት ቦታ 123.2 ካሬ ነው ማለት ነው። ስለዚህ ይህንን እንዴት floor plan እንደምንሰራ ከዚህ በመቀጠል AutoCAD ሶፍትዌራችን ከፍተን እንሰራለን ማለት ነው። እሺ ውድ የቻናላችን ተከታዮች፣ አሁን ወደ AutoCAD ሶፍትዌራችን ተመልሰናል። እንግዲህ የመጀመሪያ ስራችን ሊሆን የሚችለው ፋይል ውስጥ ገብተን ፋይላችን save ማድረግ ነው። ያን ካደረግነ በኋላ ደግሞ እንደገና format ውስጥ ትገቡና unit ኣችሁን ታስተካክላላችሁ ማለት ነው።
ይህን ካስተካከላችሁ በኋላ እንግዲህ ቀጣይ ደግሞ የምንሄደው layer ኣችን እዚህ ጋር መጥተን ማስተካከል መቻል አለብን ማለት ነው። Layer ኣችሁን እዚህ ጋር አንዴ click አድርጉና የተለያዩ አይነት layer ኦችን እዚህ ጋር መስጠት መቻል አለባችሁ ማለት ነው። ያ ማለት ለምሳሌ column ሊኖራችሁ ይችላል። Column የሚኖራችሁ ከሆነ column ታደርጋላችሁ። Wall ኣችሁን እንዲሁም text line ኣችሁን፣ የ door እና የ window line ኣቸውን እንዲሁም line type ኣቸውን እንዲሁም color ኦቹን ማስተካከል ይጠበቅባችኋል ማለት ነው። ይሄን ካደረግን በኋላ ነው ወደ ስራ መሄድ የምንችለው። ስለዚህ እነዚህን ነገሮች በሙሉ አስተካክሉ። ይሄን ካደረግን በኋላ ወደ ስራ መግባት እንችላለን። እኔ ቀድሜ ስላስተካከልኩት ይሄው እንዳለ apply ብዬ okay እላለሁ ማለት ነው። ስለዚህ ይህንን እንደዚህ በዚህ መንገድ ካስተካከልኩኝ በኋላ እንግዲህ የተሰጠኝ site plan 10 ሜትር በ15 ሜትር ነው ማለት ነው። ስለዚህ ይህንን በካሬ ሜትር ስንቀይረው 150 ካሬ ሜትር ይሆናል ማለት ነው። እንግዲህ በዚህ መንገድ 150 ካሬ ሜትርን እንደ boundary ሰርቻለሁ። እንደምታዩት ወደዚህ 10 ሜትር ነው፣ ወደዚህ ደግሞ 15 ሜትር ነው ማለት ነው። ስለዚህ ነው ይህን እንደ boundary ወስጄ አስቀምጣለሁ። እንግዲህ boundary ን በዚህ መንገድ ካስቀመጥኩኝ በኋላ floor plan የሚያርፈው እዚህ ውስጥ ነው ማለት ነው። እዚህ ውስጥ floor plan ን ለማሳረፍ በዚህኛው በሁሉም side space መኖር አለበት። Space ኡን ለማድረግ ምን አደርጋለሁ? Boundary ከ boundary ወደ ውስጥ በዚህኛው side 20 ሴንቲሜትር ትርፍ እተዋለሁ። በዚህኛው ደግሞ 60 ሴንቲሜትር፣ በዚህኛውም በተመሳሳይ 60 ሴንቲሜትር እተውና በዚህኛው በፊት ለፊት በኩል ወይንም በዋና በራፍ በኩል ደግሞ 1 ሜትር ያክል ክፍተት አስቀምጬ ምን ማስቀመጥ እችላለሁ ማለት ነው? Floor plan ኤን ማስቀመጥ እችላለሁ ማለት ነው። ይሄንን ለማድረግ ለምሳሌ offset የሚለውን click ላድርግና ለምሳሌ በዚህኛው side ስንት ነው የምፈልገው? 20 ሴንቲሜትር ነው። ስለዚህ ምን አደርጋለሁ? 20 ብዬ enter እላለሁ ማለት ነው። ይሄን ካደረግኩኝ በኋላ ይችን click አድርጌ በውስጥ በዚህ መንገድ ማስቀመጥ እችላለሁ። እንዲሁም እነዛኞቹን በተመሳሳይ ደግሞ 60 ስለሆኑ 60 enter ብዬ ሁለቱን offset ማድረግ እችላለሁ ማለት ነው። ይህን ካረኩኝ በኋላ ደግሞ በዚህኛው በፊት ለፊት በኩል ደግሞ 1 ሜትር አለ። ስለዚህ ያንን offset ማድረግ መቻል አለብኝ ማለት ነው። በዚህ መንገድ offset ማድረግ እችላለሁ ማለት ነው። እንግዲህ floor plan የሚያርፈው በዚህ ቦታ ላይ ነው ማለት ነው። እንግዲህ ይሄንን ምን ማድረግ መቻል አለብን? Partition ኦችን መስራት ይጠበቅብናል ማለት ነው። እሱን ከማድረጋችን በፊት ምን ማድረግ መቻል አለብን? የ wall ኣችን size ኡን ማስቀመጥ መቻል አለብን ማለት ነው። እንግዲህ wall ኣችን ብዬ የወሰድኩትኝ የ wall ኣችን ስፋት interior እና exterior wall የሚባል አለ፣ type ኦች አሉ። Interior size ኡን በ10 ሴንቲሜትር እንዲሁም የውጨኛውን ደግሞ 15 ሴንቲሜትር አድርጌዋለሁ ማለት ነው። ስለዚህ እሱን ለማድረግ ምን አደርጋለሁ? Interior wall ኣችንን በ15 ሴንቲሜትር ከዚህ ወደዚህ፣ ከዚህ ወደዚህ offset ማድረግ መቻል አለብን ማለት ነው። ስለዚህ offset ጋር click አደርግና dimension ስጥልኝ ይለኛል offset የምታደርግበትን። ስለዚህ እኔ 15 ብዬ enter እላለሁ። ይህን ካረኩኝ በኋላ አራቱንም side offset ማድረግ መቻል አለብኝ ማለት ነው። ያ ማለት wall ኣችን exterior wall ኡ በዚህ መንገድ offset አደርጋለሁ ማለት ነው። Wall ኣችን በዚህ መንገድ ካስቀመጥን በኋላ እንግዲህ center ማግኘት መቻል አለብን። የ wall ኣችን center፣ እንግዲህ center ኣችን ለማግኘት column size ኣችን 20 በ20 ነው ያደረግኩት። ስለዚህ 20 በ20 ከሆነ center የሚወሰደው ከ column size ኣችን ስለሆነ ምን አደርጋለሁ? ይሄኛውን offset ብዬ 10 enter አደርገዋለሁ። ያ ማለት የ column ኣችን ግማሽ center ኣችን አርጌ ስለምወስደው ማለት ነው። ስለዚህ column ኣችን 20 ከሆነ 10 አድርጌ offset ማድረግ አለብኝ ማለት ነው። ያን ለማድረግ ይችኛዋን click አድርግና ወደ ውስጠኛው offset አደርገዋለሁ ማለት ነው። ስለዚህ አሁን ምን አገኘው ማለት ነው? Center ኣችን እያገኘን ነው። Center ኣችንን በዚህ መንገድ ካስቀመጥን በኋላ የ center ኣችንን color ኡንም ማስተካከል ይጠበቅብናል ማለት ነው። እሱን ለማስተካከል ምን አረጋለሁ? Center ያረኳቸውን አንዴ click አድርግና እዛ layer ጋር እዚህ ጋር መጣና center line የተጠቀምኩትን click አረገዋለሁ ማለት ነው። በዚህ መንገድ center ኣችሁን ማስቀመጥ ትችላላችሁ ማለት ነው። Center በዚህ መንገድ ካገኘው በኋላ partition ኦቹን መከፋፈል እችላለሁ ማለት ነው። ስለዚህ partition ኦቹን ለመከፋፈል ከዚህ ወደዚህ center ኡ መነሳት መቻል ስላለብኝ ለምሳሌ እኔ ይህንን 4 ከ50 4 ከ50 በሆነ በሁለት መክፈል እችላለሁ። ስለዚህ offset ን click ታደርጉና 450 ብዬ enter እላለሁ። ይህን ካረኩኝ በኋላ ይሄን ራሱን center ኡን ይይዝና ወደዚህ በማስቀምጥበት ሰዓት ያስቀምጥልኛል ማለት ነው። ስለዚህ ይህን እኩል ከሁለት ከፍየዋለሁ ማለት ነው። በተጨማሪ ደግሞ horizontal side ኡን በዚህኛው center ካደረግኩኝ በኋላ ደግሞ በ vertical በኩል ያለውን offset ማድረግ መቻል አለብኝ ማለት ነው። በ vertical በኩል ያለውን ግን ከአራት ከፍየዋለሁ። ይችኛዋን click ላድርግና ወይም offset ላድርግና በ200 ብዬ enter እላለሁ። በዚህኛው በኩል ያለውን የ toilet ኡን ቦታ ወይም በዚህኛው በኩል እንደ toilet አድርጌ ነው የምወስደው። ከዛ በተጨማሪ ቀጣይ ደግሞ bedroom አለኝ። Bedroom ኤ ደግሞ ስፋት 3 ከ50 ነው የሚሆነው። ስለዚህ offset ልና 350 ብዬ enter አረጋለሁ። ይህንን click አረግና ወደዚህ አስቀምጣለሁ። ከዛ በተጨማሪ ደግሞ living room አለኝ። እሱን living room ደግሞ ሳስቀምጥ ወደ 4.5 distance ሰጥቼዋለሁ። ስለዚህ offset አረግና 450 ብዬ enter አረጋለሁ። ይህን ይችን click አደርግና center ሯን በዚህ ይችን click በማድረግበት ሰዓት በዚህኛው side ያስቀምጥልኛል። ስለዚህ partition ኔን vertical በኩል ወይንም በረዥሙ side ከአራት ከፍያለሁ። በአጭሩ side ደግሞ ወይም በ10 ሜትሩ side ከሁለት ከፍየዋለሁ ማለት ነው። በዚህ መንገድ offset አደርጋለሁ ማለት ነው። Center ኣችን በዚህ መንገድ ካገኘን በኋላ መስራት የሚጠበቅብን partition wall ኣችንን መስራት መቻል አለብን። Partition wall ኣችን የሚከፋፈለው በ15 ከሆነ 7.5 7.5 ብሰጠው left እና side ኡን ማግኘት እችላለሁ ማለት ነው። ስለዚህ 7.5 ብዬ enter ካልኩት በኋላ ይሄኛውን partition wall ኡን ለማግኘት በዚህ መንገድ መስራት እችላለሁ ማለት ነው። ይህንን በማረግበት ሰዓት የ wall ኣችን ማግኘት እንችላለን ማለት ነው። ስለዚህ በዚህ መንገድ የሁሉንም side ምን ማድረግ ትችላላችሁ? ማስቀመጥ ትችላላችሁ ማለት ነው። ይሄን ካደረግኩኝ በኋላ color ኡን መቀየር ስላለብኝ ይሄኛውን ሁለቱን click አደርጋለሁ። ይሄኛው center line ስለሆነ ይሄን click አደርግና ከዚህ ጋር መጥቼ wall የሚለውን click ማድረግ መቻል አለብኝ ማለት ነው። ይሄን በምታደርጉበት ሰዓት ይቀይርላችኋል። የሁሉንም በተመሳሳይ መቀየር እችላለሁ ማለት ነው። በዚህ መንገድ ካስተካከልን በኋላ እንደምናየው እንግዲህ room ኣችን ይሄ ሁሉ room ኣችን ነው ማለት ነው። እንግዲህ room ኣችን እዚህ ጋር የመጀመሪያውን ሁለቱን እንደ toilet እጠቀማለሁ። ሁለቱን በተመሳሳይ እነዚህኞቹን ደግሞ እንደ bedroom እጠቀማቸዋለሁ። ከዛ ይሄኛውን የመጀመሪያውን part ደግሞ ይሄ እንደ dining room፣ ይሄኛውን ደግሞ እንደ living room አድርጌ ወስጃለሁ ማለት ነው። በተመሳሳይ ይችኛዋን side ደግሞ እንደ kitchen እና እንደ store አድርጌ እወስዳታለሁ። እዚህኛው ደግሞ ይችኛዋን part እንደ በረንዳና እንደ የመኪና ማቆሚያና እንደ በረንዳ አድርጌ ወስጃለሁ። ስለዚህ ያለኝን 23.7 ካሬ ምን አድርጌዋለሁ ማለት ነው። በዚህ መንገድ ከፋፍዬ አስቀምጫለሁ ማለት ነው። ይሄን ካደረግኩኝ በኋላ ቀጣይ ልሰራ የምችለው window ና door ን የት የት ቦታ ላይ መቀመጥ እንዳለባቸው እንሰራለን ማለት ነው። እንግዲህ እነዚህን ሁለቱን partition ኖች እንደ toilet ነው የምጠቀማቸው። Toilet በምንጠቀምበት ሰዓት በዚህኛው በኩል በራፍ ስለማይኖረኝ በዚህኛው በቂ የሆነ ብርሃን እንዲገባልኝ መስኮት መኖር መቻል አለበት ማለት ነው። እሱን ለማድረግ ምን አደርጋለሁ? ከ center ኡ እነሳና 85 ሴንቲሜትር offset አደርጋለሁ። 85 ሴንቲሜትር ብዬ enter ልና ከዚህኛው center ወደዚህኛው ምን አረጋለሁ? Line አስቀምጣለሁ። መስኮቴን ላረግ የፈለግኩት 1 ሜትር ከ20 የሆነ መስኮት ነው ማለት ነው። ስለዚህ አሁንም ከዛኛው line offset አደርግና 120 ብዬ enter ብዬ ምን ማድረግ እችላለሁ? ይህን በማድረግበት ሰዓት መስኮቴን ማግኘት እችላለሁ ማለት ነው። ስለዚህ ይችኛዋን right click አድርጌ ይሄንን መቁረጥ እችላለሁ። ይሄን ካገኘው በኋላ እንግዲህ መስኮቴ ከዚህ አንስቶ እስከዚህ ያለው distance ነው ማለት ነው። በቂ የሆነ light እንዲገባላችሁ መስኮታችሁ ትንሽ ሰፋ ቢል ቆንጆ ነው። ስለዚህ እነዚህን line ስለማልፈልጋቸው trim ማድረግ እችላለሁ ማለት ነው። ስለዚህ trim የምትለዋን click አደርጋለሁ። ባዶ ቦታ ላይ right click አድርጌ እነዚህን አጠፋለሁ። በዚህኛውም side በተመሳሳይ offset አረግና 85 ስለሆነ enter እለዋለሁ። ከዛ በኋላ ይችን click አድርጌ ወደዚህኛው ወስዳለሁ ማለት ነው። ቀጥሎ ደግሞ toilet ን ከሁለት ከፍላለሁ ማለት ነው። እሱን ለማድረግ ለምሳሌ እዚህኛው ቦታ ወደዚህ ያለውን ለ toilet ለ sink ኦች ማስቀመጫ እና እዚህኛው part ይችኛዋን part ደግሞ ወይም ከዚህ ቦታ ወደዚህ ያለውን part ደግሞ እንደ open space አድርጌ ማስቀመጥ ስለፈለግኩኝ offset ላድርግና 123 ብዬ enter ልበል። 123 enter ልና ከዚህኛው wall እነሳና ይችኛዋን click አድርጌ በዚህኛው በተመሳሳይ ይሄኛውን click አድርጌ ሜትር ከ30 ሴንቲሜትር እንደማለት ነው shift አደርጋለሁ። ይህን ካረኩኝ በኋላ መጣና trim የሚለውን አንዴ click አድርጌ እነዚህን ነገሮች አጠፋቸዋለሁ ማለት ነው።
በዚህኛው side ደግሞ ለምሳሌ የእጅ መታጠቢያ ወይም የሆኑ ነገሮችን መስታወቶችን አስቀምጠን የምናይበት ነው ማለት ነው። ከዛ በተጨማሪ በዚህኛው side አንድ በራፍ ስለሚኖረኝ እሱን በራፍ ለማስቀመጥ offset ልግባና 15 ብዬ enter እላለሁ። ይሄን ካረኩኝ በኋላ ይሄን ወደ ውስጥ በ15 ወይም በ15 ሴንቲሜትር ካደረግኩኝ በኋላ ይሄኛውን part እንደ wall ስለምጠቀመው በራፍ የሚገባው ከዚህ ወደዚህ ነው። ስለዚህ ከዚች ወደዚች በ10 ሴንቲሜትር offset ላርጋትና offset ብዬ 10 ሴንቲሜትር enter ብዬ ይችኛዋን የበራፌ የሚጀምርባትን part አገኛለሁ ማለት ነው። ይህን ካደረግኩኝ በኋላ ምንድነው የማደርገው? የበራፌ ስፋት 90 ነው። ስለዚህ 90 ሴንቲሜትር ወይም 90 ብዬ enter እላለሁ። ይህን ካረኩኝ በኋላ ይችኛዋን offset በማድረግበት ሰዓት በራፌን በዚህ መንገድ ማግኘት እችላለሁ ማለት ነው። ስለዚህ trim አድርጌ ለማሳየት ያክል በራፍ የሚሆነው ይህን ያክል የበራፍ ስፋት ይኖረኛል ማለት ነው። ስለዚህ ከዚህኛው ከ bedroom ኡ ተነስታችሁ ወደዚህ ትመጡና ወደዚህ የምንገባበት ነው ማለት ነው። ስለዚህ በራፍ የሚሆነው ወደዚህኛው እንደዚህ ይከፈታል ማለት ነው። በዚህ መንገድ ማስቀመጥ እችላለሁ ማለት ነው። ለምሳሌ እንደምናየው እዚህ ጋር bedroom ሁለት bedroom አለ። ከዚህ bedroom ተነስቼ ወደዚህ ወደ toilet በዚህ መግባት እችላለሁ ማለት ነው። በተመሳሳይ ከዚህኛው bedroom ተነስቼ ደግሞ ወደዚህኛው መግባት እችላለሁ ማለት ነው። ከዚህ በተጨማሪ መስራት የሚጠበቅብኝ እዚህ ጋር ሁለት bedroom አለኝ። እነዚህ ደግሞ በ left እና በ right side ላይ light ወይም natural light መግባት ስላለበት ምን መስራት መቻል አለብን ማለት ነው? መስኮት መስራት መቻል አለብን ማለት ነው። ስለዚህ በዚህኛው አንድ ለዚህኛው bedroom፣ በዚህኛው ደግሞ አንድ ለዚህኛው bedroom መስኮት መስራት አለብኝ። ስለዚህ ከዚህኛው wall እነሳና 1 ሜትር space ተውና መስኮቴን መስራት እችላለሁ ማለት ነው። ስለዚህ offset አድርጋለሁ። ስለዚህ 100 ብዬ enter እላለሁ። ያን ካረኩ በኋላ 1 ሜትር እንደማለት ነው። ይሄን click አድርጌ ወደዚህ አስቀምጣለሁ። በተመሳሳይ ይሄኛውን ከዚህ ወደዚህ አስቀምጣለሁ። የመስኮቴ ስፋት 1 ሜትር ከ20 ነው። አሁንም offset አረግና 120 enter እላለሁ። 1 ሜትር ከ20 እንደማለት ነው። ይችኛዋን click አድርግና ወደዚህኛው፣ ይችኛዋን click አድርግና ወደዚህኛው በማረግበት ሰዓት ያስቀምጥልኛል። ስለዚህ የማልፈልጋቸውን line ኦች ማጥፋት እችላለሁ። በዚህ መንገድ ማጥፋት ትችላላችሁ ማለት ነው። ስለዚህ የመስኮቴ ስፋት ከዚህ አንስቶ እስከዚህ ይሆንልኛል ማለት ነው። ስለዚህ እዚህ ጋር layer ኡ ጋር ገባና window መሆኑን ለማመልከት በዚህ መንገድ ማስቀመጥ እችላለሁ። ተመሳሳይ ይሄኛውንም side በዚህኛው መጣና layer ጋር ገባና window የሚለውን click አደርጋለሁ። ስለዚህ መጨረሻ ላይ window ኣችን ሰርተን አምጥተን እዚህ ጋር ማስቀመጥ እንችላለን ማለት ነው። ቀጣይ ደግሞ የምንሰራው ይሄኛው እንደምናየው dining room ነው። ይሄኛው ደግሞ living room ነው። ስለዚህ ከ living room ወደ bedroom ኡ የምንገባበት አንድ በራፍ ይኖረናል። እሱን እዚህ ጋር መስራት መቻል አለብን። በተመሳሳይ ደግሞ ይሄኛውን one two ብንለው ከ bedroom two ተነስተን ወደዚህኛው የምንገባበት አንድ በራፍ ያስፈልገናል። እሱን ለመስራት ምን አደርጋለሁ? በ10 ሴንቲሜትር ለቅና ከዚህኛው wall ወይም offset ማድረግ መቻል አለብኝ። Offset የሚለውን አንዴ click አረግና 10 ብዬ enter እላለሁ። ይህን ካረኩኝ በኋላ ይችኛዋን ከዚህ ወደዚህ offset አረጋለሁ። በተመሳሳይ ከዚህ ወደዚህ offset አረጋለሁ። ከዛ የበራፌ ስፋትን የወሰድኩት 90 ነው። ስለዚህ 90 ብዬ አሁንም enter እላለሁ። 90 ካልኩኝ በኋላ እንግዲህ የሚሆነው ከዚህ ተነስቶ ወደዚህ ነው የሚሆነው ማለት ነው። ይሄንን offset አደርጋለሁ። ይሄንን offset አደርግና የማልፈልጋቸውን line ኦች ምን ማድረግ እችላለሁ? Trim ማድረግ እችላለሁ ማለት ነው። ይሄን በምታደርጉበት ሰዓት ምን አገኘው ማለት ነው? በራፌን ወይንም ከ living room ወደዚህኛው ወደ አንደኛው bedroom፣ በተመሳሳይ ከ dining room ደግሞ ወደ bedroom የምገባበት ሌላ አንደኛ በራፍ አግኝቻለሁ ማለት ነው። ስለዚህ በራፍ የሚሆነው ከዚህ ተነስቶ ወደ የት ነው የሚሄደው ማለት ነው? የሚከፈተው ወደዚህ 90 ዲግሪ ይሆንና ከዚህ ተነስቶ ወደዚህኛው ይከፈታል ማለት ነው። ይሄኛውም ከዚህ ተነስቶ ወደዚህኛው ይከፈታል ማለት ነው። በተመሳሳይ እዚህ ጋር መስኮት ያስፈልገኛል። መስኮት ለመስራት አሁንም በተመሳሳይ ምን ማድረግ አለብኝ? ከዚህኛው ወደዚህ በስንት offset ማድረግ መቻል አለብኝ? ሜትር ከ55 የሚል offset ላድርግ። 1 ሜትር ከ55 የሚል enter ልበለውና በዚችኛዋ wall እነሳና ወደዚህ offset አደርጋለሁ። በተመሳሳይ ይሄኛውንም ወደዚህ offset አደርጋለሁ። ይህን ካረኩኝ በኋላ አሁንም በተመሳሳይ መስኮቴን የሰጠሁት ሜትር ከ20 ነው። ሜትር ከ20 ብዬ መስጠት እችላለሁ። ይህን ካረኩ በኋላ በማረግበት ሰዓት የመስኮቴን ስፋት አገኘው ማለት ነው። ስለዚህ አላስፈላጊ የሆነ line ን ማጥፋት እችላለሁ። ይሄን አጠፋለሁ። ስለዚህ የመስኮቴ ስፋት ይሄ ነው ማለት ነው። ወይንም dining room ውስጥ light ወይንም natural light እንዲገባልኝ የምጠቀምበት system ይህን ይመስላል ማለት ነው። በዚህ መንገድ ምን ማድረግ እችላለሁ? መቀየር እችላለሁ ማለት ነው። ስለዚህ በዚህ መንገድ ማስተካከል እችላለሁ። ከሞላ ጎደል እንግዲህ partition ኦችን እየጨረስኩ ነው። በ living room እና በ dining room መካከል ያለው line አላስፈላጊ ስለሆነ ይሄኛውን ማጥፋት እችላለሁ። ይሄን ካረኩኝ በኋላ በቀጣይ የምሰራው ደግሞ ከ kitchen አንስቶ ወደ living room እና ወደ dining room የሚያስገባ አንድ በራፍ ያስፈልገኛል። እሱን ለመስራት ምን አረጋለሁ? Offset አረግና ከዚህ ወደዚህ offset ይችን 10 አረጋታለሁ። ይህን ካደረግኩኝ በኋላ እንደገና የበራፌ ስፋት አሁንም ከ kitchen አንስቶ የምገባበት 90 ሴንቲሜትር ነው። ስለዚህ 90 ብዬ enter እላለሁ። ይህን ካረኩኝ በኋላ ከዚህ ተነስቼ ወደዚህ አስቀምጣለሁ ማለት ነው። ስለዚህ ይህን ካረኩኝ በኋላ አላስፈላጊ የሆኑ line ኦችን አሁን በተመሳሳይ right click አድርጌ ምን ማድረግ ነው? ማጥፋት እችላለሁ ማለት ነው። በዚህ መንገድ ማስቀመጥ እችላለሁ። ስለዚህ የበሬ ስፋት በዚህ መንገድ ይሆናል ማለት ነው። ስለዚህ ከ kitchen ተነስቼ ወደዚህ መሄድ እችላለሁ። ይሄን ካረኩ በኋላ እነዚህ line ኦች አላስፈላጊ ናቸው ወይንም partition የላቸውም፣ በ living room እና በ dining room መካከል የለኝም ማለት ነው wall። ስለዚህ በዚህ መንገድ ማስቀመጥ እችላለሁ። እንግዲህ በዚህ መንገድ ካስቀመጥኩኝ በኋላ እዚህ ጋር ይሄ part kitchen ከሆነ የተለያዩ አይነት ስራዎችን የምንሰራበት ቦታ ስለሆነ በአብዛኛው ሙቀት ሊኖረው ይችላል። ስለዚህ ወይም ከ light አንጻርም ከሙቀት አንጻርም ሁለት መስኮቶችን ማድረግ ፈልጌያለሁ እኔ። ስለዚህ አንዱን እዚህ ጋር፣ ሁለተኛውን ደግሞ በዚህኛው side እዚህ ጋር ሁለት መስኮቶችን ማድረግ ፈልጌያለሁ። ስለዚህ offset ላድርግና የመጀመሪያውን መስኮት 165 ብዬ enter እላለሁ። ከዚህኛው እነሳና ወደዚህኛው እሄዳለሁ። ከዛ በኋላ አሁንም የመስኮቴን ስፋት 1 ሜትር ከ20 እሰጠዋለሁ። የመስኮቴ ስፋት ይሄን ይሆናል ማለት ነው። ይችን እንደ መስኮት ስፋት አድርጌ እወስዳታለሁ። ከዛ በተጨማሪ አንድ space ልፍጠርለትና ሌላ መስኮት እሰራለሁ ማለት ነው። ስለዚህ space ኧን 115 አድርጌ enter እላለሁ። ይህን በማድረግበት ሰዓት ይችን point አገኛለሁ። ከዚህ ወደዚህ ደግሞ በ60 ሴንቲሜትር እሄድና ሌላ አንድ መስኮት እሰራለሁ ማለት ነው። ይችን click አደርጋታለሁ። ይህን click ካደረግኩኝ በኋላ ምን አደርጋለሁ? ይችን click በማድረግበት ሰዓት አንድ ሌላ መስኮት ሰራው ማለት ነው። ስለዚህ መስኮቴ ሊሆን የሚችለው ይሄኛው part እና ይሄኛው part ነው ማለት ነው። ይሄን መጣና ምንድን ነው የምለው? Window የሚለውን click አደርጋለሁ። ከዛ በኋላ ደግሞ trim የሚለውን click አደርግና right click አድርጌ እነዚህን ነገሮች አጠፋለሁ ማለት ነው። ስለዚህ kitchen እንደመሆኑ መጠን ከ light አንጻርም እንዲሁም ሙቀት ሊኖርበት ስለሚችል ሁለት መስኮቱን ለማድረግ ወስኛለሁ ማለት ነው። ስለዚህ የመጀመሪያ አንደኛው መስኮት እዚህ ጋር ይኖራል፣ ሁለተኛ ደግሞ እዚህኛው ይኖራል ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን ማለት ነው። ይህን ካረኩኝ በኋላ የሚሆነው የመጨረሻ ስራዬ ከበረንዳችን አንስተን ወይም ዋና መግቢያችን በዚህኛው side መቀመጥ መቻል አለበት። ስለዚህ እሱን ለማስቀመጥ በዚህኛው ሁለት ተከፋች በራፍ ያስፈልገኛል፣ እዚህኛው ደግሞ አንድ መስኮት ያስፈልገኛል ማለት ነው። እሱን ለማስቀመጥ አሁንም በተመሳሳይ offset ላድርግና 10 ብዬ enter እላለሁ። ከዚህኛው እስከዚህኛው part 10 ሴንቲሜትር እንደማለት ነው። እዛ በተጨማሪ ደግሞ እዚህ ወደዚህ በራፍ አለኝ ብያለሁ። የበራፍ ስፋቴ 1 ሜትር ከ20 ነው ማለት ነው። ይሄ ሜትር ከ20 እንግዲህ ሁለት ተከፋች ነው የሚሆነው ማለት ነው። ስለዚህ ይሄንን click አደረግና ወደዚህ አስቀምጣለሁ። ስለዚህ የበራፌ ስፋት ይሄ ይሆናል ማለት ነው። ከዛ በተጨማሪ ደግሞ መስኮት እዚህ ጋር አለኝ። እሱን መስኮት ለማስቀመጥ ከዚህ ወደዚህ በ90 ሴንቲሜትር space ልስጠውና 90 ብዬ enter እላለሁ። ይሄንን space ከሰጠው በኋላ አሁን የመስኮቴ ስፋት ደግሞ ከዚህ ወደዚህ 1 ሜትር ከ20 ነው የሚሆነው። ስለዚህ offset አረጋለሁ፣ 120 ብዬ enter እላለሁ። ስለዚህ ይሄንን click በማድረግበት ሰዓት ይሄን space አገኘው። ስለዚህ ምን ማድረግ ነው ቀጣይ? እነዚህን trim አረጋቸዋለሁ። ይሄን trim በማድረግበት ሰዓት የበራፌን ስፋት አገኛለሁ ማለት ነው። በተጨማሪ ይችኛዋን point ምን ማድረግ አለብኝ? Trim አረጋታለሁ። ይሄን trim አረጋለሁ። ይሄኛውን በተመሳሳይ trim አረጋለሁ። ይሄኛው እንደምናየው የመስኮቴ ስፋት ስለሆነ ወይም መስኮቴ part ስለሆነ ይችኛዋን እና ይችኛዋን click አደርግና ምን ማድረግ መቻል አለብኝ ማለት ነው? የ window ን color ማሳዝ አለብኝ ማለት ነው። ስለዚህ በዚህ መንገድ አስዛለሁ ማለት ነው። ስለዚህ አሁን እንግዲህ እንደምናየው ውድ ተመልካቾቻችን በዚህ መንገድ partition ኣችን ጨርሰናል ማለት ነው። እንግዲህ እንደምታዩት መስኮቶችን እና በራፎችን እንዲሁም በተመሳሳይ ደግሞ partition ኑ በሙሉ ተሰርቶ አልቋል። ከዚህ በኋላ ሊሆን የሚችለው column ኣችን እንዴት እናስቀምጣለን የሚለውን እናያለን። በራፎቻችን ሰርተን እንዴት እናስቀምጣለን፣ እንዲሁም ጽሁፎችን ወይንም መሀል ላይ የጻፍናቸውን በሙሉ፣ በተጨማሪ ደግሞ ምንድነው dimension ኦቻችን ወይንም የተለያዩ የ measurement ኦች አሉ። እነሱን እንዴት measure አድርገን እናስቀምጣለን፣ እንዲሁም room ኣችን እንዴት furnish ማድረግ እንደምንችል በዛው እናያለን ማለት ነው። እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበር። ቪዲዮን እንዳያችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም comment ካላችሁ comment ቦታ ላይ ብትጽፉልኝ ይደርሰኛል ማለት ነው። እንግዲህ ለዛሬው ስለነበረን ቆይታ ከልብ እያመሰገንኩኝ በሚቀጥለው ፕሮግራም እስክንገናኝ ድረስ መልካም ሁሉ ተመኘሁ።